እጅግ ጠቃሚ መረጃ ዲቪ 2026 ለሚሞሉ ኢትዮጵያውያን በሙሉ። ያው እንደምታውቁት ዲቪ 2026 መስከረም 22 2017 ዓ.ም. ጀምሯልና ዲቪ ስንሞላ መሳሳት ያለብን፣ ሁልጊዜ እድለኛ እንዳንሆን የሚያደርጉ ነገሮች ምንድን ናቸው? ማሸነፊያ ቀላል መንገዶችስ ምንድን ናቸው? ምን ላይ ትኩረት አድርገን መስራት አለብን የሚሉ ነገሮችን አንድ ባንድ ለማየት እንሞክራለን። ሲጀምር ዲቪ እኛ ራሳችን መሙላት እንችላለን። ምናልባት ኮምፒውተር ቤት፣ ፎቶ ቤት ሂደን ማንሞላ ከሆነ በራሳችን በቀላሉ መንገድ መሙላት እንደምንችልም ጭምር ነው ማሳያችሁ። በጥያቄያችሁ መሰረት ዲቪ 2026 ለመሙላት መከተል ያለብን መንገዶች እንሆ። በመጀመሪያ ዲቪ መሙላት የምንችለው ከመስከረም 22 እስከ ጥቅምት 26 2017 ሌሊት 6 ሰዓት ብቻ ነው። የዲቪ ፎርም ከመሙላታችን በፊት ማሟላት ያሉብን ነገሮች፣ መሰረታዊ ነገሮች አሉ። እያንዳንዱ የዲቪ አመልካች የትምህርት እና የስራ ልምድ ማሟላት አለበት። ማለትም በፕሮግራሙ መሰረትም ቢያንስ የሁለተኛ ደረጃ ትምህርት ቤት ወይም ተመጣጣኝ 12 ዓመት ትምህርት በሚገባ ያጠናቀቀ፣ ያጠናቀቀች ወይም ባለፉት 5 ዓመታት ውስጥ የ2 ዓመት የስራ ልምድ ያለው፣ ጉርድ ፎቶግራፍ፣ ጉርድ ፎቶግራፍ ራሱ የዲቪን ሁለቱ ጆሮዎች የሚያሳይ፣ background ኡ ነጭ የሆነ፣ ከደረት በላይ የሆነ የዲቪ የራሱ የሆነ ፎቶግራፍ ያስፈልጋል። በመቀጠልም የራሳቸው የሆነ ዲቪ መሙያ website አላቸው። www.dvlottery.state.gov በሚለው website በመግባት website ውስጥ ገብተን entry የሚለውን በመጫን መከተል፣ በፎቶ መልክ የተቀመጠውን authentication code በድጋሚ በመጻፍ ወይም መሙያው መግባት፣ ፎርም አሞላል። የመጀመሪያው ጥያቄ ፎርም አሞላል ላይ name ነው፣ ስም ማለት ነው። Name እንግዲህ ዲቪ ላይ ስም ሲጀምር በአያት ነው የሚጀምረው። Last ወይም family name ይላል። የመጨረሻ የቤተሰብ ስም ወይም የአያት ስም ነው የሚጻፈው። Middle name ወይም የመካከለኛው ስም ወይም የአባት ስም ነው። First name የመጀመሪያው ስም ወይም የእርስዎን ስም፣ የራሳችን ስም፣ በፓስፖርቶ ላይ ያለውን ስም ሳይሳሳቱ፣ ፊደሉም ሳይሳሳት፣ የመጀመሪያው ካፒታል መሆን እንዳለበት፣ የእኛም የአባታችንም የአያታችንም ስም በካፒታል በእንግሊዝኛ መጻፍ አለበት። ሁለተኛ gender የሚለው ላይ ሁለት አማራጭ ነው ያለው። በትክክል ጾታ ወንድ ሴት የሚለውን ወንድ ከሆንክ ወንድ ላይ tick ማድረግ አለብህ። ሴት ከሆነ ደግሞ ሴት ላይ tick ማድረግ አለብን። በአራተኛ ደረጃ city where you were born የሚል ነገር አለው። እዛ ላይ የተወለዱበትን ከተማ ነው። እሱም የልደት ሰርቲፊኬት ላይ የተቀመጠ ነው መሆን ያለበት። በአምስተኛ ደረጃ country where you were born የሚል ነው። የተወለዱበት ሀገር ነው። እንግዲህ የተወለዱበት ሀገር እና የሚኖሩበት ሀገር የሚለያይ ከሆነ እሱም ለያይቶ ማስቀመጥ ላይ፣ ግን በአምስተኛ ቁጥር ላይ country where you born የሚለው የተወለዱበት ሀገር በትክክል መጻፍ አለብን። ኢትዮጵያ ከሆነ ኢትዮጵያ፣ ኬንያ ከሆነ ኬንያ፣ እንደዚህ ብለን መሙላት አለብን። በስድስተኛ ደረጃ country of eligibility for the DV program፣ ለዲቪ መርሃ ግብር ብቁ የሆነ ሀገር ማለትም yes የሚለው ላይ በመተው ማለፍ ነው። እንግዲህ ዲቪ የአሜሪካን ሀገር diversity visa lottery eligible የሆኑ ሀገራት አሉ፣ eligible ያልሆኑ ሀገራት አሉ። ኢትዮጵያ eligible ስለሆነች yes የሚለውን ማለት ነው። ሰባተኛ ላይ ፎቶግራፍ ነው። Entrant photograph ነው። የመግቢያ ፎቶግራፍ ማስገባት። የቅርብ ጊዜ ፎቶግራፍ፣ በፎቶግራፉ በደንብ የሚታይ፣ ልኬቱ 600 pixel በ600 pixel የሆነ፣ መጠኑ ከ400 ኪሎባይት የማይበልጥ color ፎቶግራፍ በ JPG format መሆን አለበት። ከዛ ስምንተኛ ላይ mailing address ነው። Mailing address ላይ የፖስታ መላኪያ አድራሻ መሙላት ነው። Mailing address ብዙ ጊዜ mailing address እና email address በጣም የተለያዩ ናቸው። ብዙ ጊዜ mailing address ላይ ኢሜል እናስገባለን። ግን mailing ስምንተኛ ላይ የ mailing address የሚለው የፖስታ መላኪያ አድራሻ መሙላት ነው። ምናልባት ፖስታ አድራሻ ከሌላችሁ የዘመድ፣ የቢሮ፣ የጎረቤት እንደዚህ አስፈቅዳችሁ አሳውቃችሁ መሙላት ይቻላል። በዘጠኛ ደረጃ country where you live today የሚል ነው። አሁን የምንኖርበት ሀገር መምረጥ ነው። ምናልባት አሁን የምንኖርበት ሀገር ነው የተወለድንበት ሀገር የሚለያይ ከሆነ፣ ኢትዮጵያ ተወልደን ዱባይ የምንኖር ከሆነ፣ ኢትዮጵያ ተወልደን እስራኤል የምንኖር ከሆነ አሁን የምንኖርበትን ሀገር በትክክል መጻፍ ነው። በ10ኛ ደረጃ phone number ነው፣ ስልክ ቁጥር ማስገባት። ለኢትዮጵያ +251 ብለን በመጀመር ስልካችንን ማስገባት አለማስገባት ይቻላል። በ11ኛ ደረጃ email address ነው። ቅድም mailing address እና email address እንደሚለያይ ነግራችኋል። እዚህ ላይ email address ነው። ኢሜል አድራሻን ማስገባት ነው። ይህ ከሌለም ኢሜል መክፈት ነው። ከሌላችሁም የቤተሰብ፣ የወንድም፣ የእህት፣ የአባት፣ እናት ኢሜል ማድረስ ነው። በ12ኛ ደረጃ "What is the highest level of education you have achieved as of today?" የሚል ነው። የትምህርት ደረጃችን መምራት እዛ ቅድም ከላይ እንዳየነው ትንሹ የትምህርት ደረጃን ማሟላት አለብን። ዲፕሎማ ከሆነ ዲፕሎማ፣ ዲግሪ ከሆነ ዲግሪ፣ ማስተርስ ከሆነ masters፣ PhD ከሆነ PhD እዛ ላይ መሙላት ነው። What is your current marital status? በአሁኑ ሰዓት ያለን የትዳር ሁኔታ፣ ያገባ ከሆነ ያገባ፣ ያላገባ ከሆነ ያላገባ፣ divorce ከሆነ divorce ብለን በትክክል። በ14ኛ ደረጃ number of children፣ የልጅ ብዛት በቁጥር መጻፍ። እያንዳንዱ የተወለዱ ህጻናት እንዲሁም የማደጎ ልጆች፣ የእንጀራ ልጆች በእርሶ ፎቶ ፎርም ውስጥ እያንዳንዱ ያላገቡ ህጻናት ምንም እንኳ ልጆ ከእርሶ ጋር አብሮ ባይኖርም መሙላት አለባቸው። በመጨረሻም continue በማለት confirmation number ያለበትን ወረቀት print በማድረግ ማስቀመጥና በ confirmation number ን DV 2026 ሲወጣ ማየት እንችላለን። DV 2026 submission confirmation entry success የሚል ይመጣል። በዚህ መሰረት ፎርሙን በመሙላት እድላችሁን መሞከር እንችላለን። ነፃ የምክር አገልግሎት ቻናሉን subscribe ማድረግ፣ share ማድረግ፣ comment ማድረግ ይቻላል። ጥያቄዎችን መጠየቅ ይቻላላችሁ። መልካም እድል ብለናል።